ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን የቀደመ መልእክት መቀመጫው የት እንደሆነ ባይታወቅም መጠሪያው ግን ሆራይዘን የተሰኘ ሚዲያ መሆኑን ስሙን በመጥቀሱ ለማወቅ የሚከብድ አልነበረም። ሽፋን የሰጠው መረጃ ግን ከ1 ሚሊየን በላይ ትግራዋይ አለቀ ተብሎ የሚወራው ማስረጃም ሆነ ጥናት የለውም አሉ ብሎ ዶክተር ደብረጽዮን ተናገሩ የሚል ነው። 1 ሚሊዮን አለቀ ተብሎ ያሉት ደግሞ በጦርነቱ ወቅት በግድም ይሁን በውድ ዘምተው የሞቱትን ማለታቸው ነው። ማስረጃና ጥናት የለውም ማለት ማን እውነቱን አጥንቶ እውነት ይናገራል ብለው እንዳሰቡ ግልጽ አይደለም። ቁጥሩን ጠርተው የተናገሩት እየጠቀሱት አሸማጋዩ የቀድሞው ናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ናቸው። እሳቸው በጦርነቱ ወቅት እየተመላለሱ በነበረ ጊዜ ያገኙት ወይም ለድርድሩ እንዲያግዝ ከህወሀት ሎጂስቲክስና የጦር መሳሪያ ስርጭት ከየቤቱ በግድ ብረት ያዝ ተብሎ ከተገደደ ወጣት ቁጥር ላይ ቀደም ሲል በልዩ ኃይል ምረቃ እየተባለ ይገለጽ በነበረው ያልታመነ ቁጥር ላይ ተጨምሮ የተገኘ አሃዝ ስለመሆኑ ማጣራት አይሻልም ነበር ወይ ባይ ጠያቂዎች እየተሰሙ ነው። ያም አለ ያ ግን ያን ጊዜ 1 ሚሊዮን ሞተ የሚለው አሃዝ ነገ ቤት ቆጥሮት በታሪክ ሲመዘገብ ይደርሳል። ግን 100 ሰውስ ቢሆን መሞት ነበረበት ወይ ነው ጥያቄው። 100 ሆነ 10,000፣ 1 ሚሊዮን ሰው ያው ሰው የሰው ነፍስ ነው። ለዚያውም የአገር ተረካቢ አዲሱ ትውልድ። ያን ጊዜ አላስፈላጊ የሆነ ጦርነት ውስጥ እንደተገባ ሁሉ ዛሬም ከጊዜያዊ አስተዳደሩና ካቢኔ ጋር አለመግባባት ተፈጥሮ ወደ ግጭት ውስጥ እንገባ ይሆን የሚለውን የትግራዋይ ስጋት እንደመቀነስ ስጋቱን ማባባስ ለምን አስፈለገ? የትናንቱ ቁስል ሳይጠግግ፣ የትናንቱ ሐዘን ሳይሽር ሌላ መጋበዝ የሚጠቅመው ማንን ነው የሚለው ከመደበኛው ሞርስ ኮሚኒኬሽን መርሃ ግብር የቀደመ መልእክት ነው። ያን ጊዜ እናቶች በጡቴ እያሉ ስለ ሰላም ሲዘምሩ ገፍቶ አገር ጠባቂው የመከላከል ሰራዊት ላይ ግድያ ፈጽሞ አገር እንድትፈርስ ጎኗን የወጋት ቡድን 1 ሚሊዮን ሰው አልሞተም ካለ የዛሬው ዳርዳርታ 1 ሚሊዮን እንዲሞላ ነው? የቀረው እንዲሞት ነው? ወይንስ በቃን የምትሉት ስንት ሰው እንዲሞት ታስቦ እንደሆነ ግልጽ ቢደረግልን የሚል ጥያቄ የሚያነሳና የሚጠይቅ ትግራዋይ መኖሩን መጠቆም ደግሞ በቀደመው መልእክት ላይ የተደመረ መልእክት። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የእዙ የምስረታ በዓል መከበሩ የበለጠ ሞራልና ተነሳሽነት ፈጥሮልናል አሉ የሰላም አስከባሪ አባላቱ። 47ኛ ዓመት የምስራቅ እዝ የምስረታ በዓል መከበሩ በግዳጅ ላይ ለምንገኝ የእዙ አባላት ጥሩ ስሜትና ሞራል የፈጠረ ነው ሲሉ በሶማሊያ ባይደዋ የሚገኘው ድጋፍ ሰጪ ሻለቃ አባላት ተናግረዋል። የሴክተር 3 አዛዥ ብርጋዴር ጀነራል በስፋት ፈንቴ እኛ የምስራቁ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ቃል የምስራቅ እዝ 47ኛ ዓመት የምስረታ በዓልን በግዳጅ ቀጣናቸው ያከበሩት የድጋፍ ሰጪ ሻለቃ አባላት በመገኘት መልእክት አስተላልፈዋል። በምስራቁ የሀገራችን ክፍል የዚያድ ባሬ መንግስት እኛ ኢትዮጵያውያን ባልተዘጋጀንበትና በእብሪት በቂ ኃይል የላቸውም በሚል ጭፍን አስተሳሰብ ወረራ በፈጸመበት ወቅት ኢትዮጵያውያን በነቂስ ወጥተው ወራሪውን ኃይል አሳፍረው በመለሱበት ጊዜ የተመሰረተና የበርካታ ጀግኖች መፍለቂያ መሆኑን ገልጸዋል። በደቡብ ምዕራብ ሶማሊያ በባይደዋና አውደሌ ዙሪያ ጠንካራ ዲሲፕሊን ታንጻችሁና አንድነታችሁን ጠብቃችሁ የሰው ሰራሽና የተፈጥሮ አደጋን ተቋቁማችሁ ሕዝብና መንግስት የሰጣችሁን ተልዕኮ እየፈጸማችሁ የምትገኙ የድጋፍ ሰጪ ሻለቃ አመራርና አባላት ቀጣናው የተረጋጋና የሰላም ቀጠና እንዲሆን እየከፈላችሁ ያላችሁት ዋጋ ህዝብና መንግስት ኮርቶባችኋል ነው ያሉት ብርጋዴር ጀነራል በስፋት ፈንቴ። የሻለቃው አባላት ለግዳጅ ምቹ በሆነ ሁኔታ በተሟላ ትጥቅ ሙሉ ዝግጁነታቸውን አረጋግጠው በበለጠ ግዳጅን መወጣት የሚያስችላቸው ቁመና ላይ እንደሚገኙ አዛዡ አረጋግጠዋል። እኛ የምስራቅ እዝ አካል የሆንነው የድጋፍ ሰጪ ሻለቃ አመራርና አባላት በግዳጅ ምክንያት ከእዛችን ተነጥለን በሶማሊያ በግዳጅ ላይ ብንሆንም የእዙ በዓል መከበሩ ለእኛ ትልቅ መነቃቃትን የፈጠረ ነው ሲሉ ሀሳባቸውን የሰጡት የድጋፍ ሰጪ ሻለቃ አዛዥ ሻለቃ አሰፋ ተረፈ ናቸው። ዘገባው የሰመረ እሸቱ። በያዝነው አዲስ ዓመት መስከረም የመጀመሪያ ሳምንት ከኢትዮጵያ ፖሊስ፣ ከሪፐብሊካን ጋርድ ጥበቃ ኃይልና ከሌሎች የጸጥታ ተቋማት ለተውጣጡ ከፍተኛ አመራሮች በቻይና ሀገር ሲሰጥ የቆየው ስልጠና ተጠናቀቀ። የቻይና ሪፐብሊክ ወንጀል ምርመራ የፖሊስ ዩኒቨርሲቲ ምክትል ፕሬዚደንት ዊሽንግ ዋንግ በስልጠና መዝጊያ ስነ ስርዓት ላይ ባደረጉት ንግግር የፖሊስ ስልጠና መርሃ ግብሩ በኢትዮጵያና በቻይና የፖሊስ ተቋማት መካከል እንደ ድልድይ ሆኖ የነበረው መልካም ግንኙነትና ተግባቦት ወደ ላቀ ደረጃ እንደሚያሸጋግር ገልጸዋል። በቻይና ሪፐብሊክ ወንጀል ምርመራ ፖሊስ የዩኒቨርሲቲ ቆይታችሁ የዩኒቨርሲቲው መምህራን በሕግ ማስከበርና በሌሎች የፖሊሳዊ ሙያ በንድፈ ሀሳብና በተግባር በሰጡ ስልጠና እውቀታቸውና ልምዳቸውን እንዳካፈሉና በስልጠናው ወቅትም ከነበረው ውይይት ጠቃሚ እውቀትና ልምድ እንዳገኛችሁ ይታመናል ብለዋል። ሰልጣኞቹን በመወከል በስልጠና መዝጊያ ስነ ስርዓት ላይ ንግግር ያደረጉት የድሬዳዋ ፖሊስ የወንጀል ምርመራ ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ማኦ ተሾመ በበኩላቸው የቻይና ሪፐብሊክ ወንጀል ምርመራ ፖሊስ ዩኒቨርሲቲ ስልጠናውን በማዘጋጀትና የዩኒቨርሲቲው መምህራን ለብዙ ዘመን ያካበቱትን እውቀትና ልምድ ሳይቆጥቡ ለሰልጣኞች በሚመጥን ሁኔታ በማካፈላቸው በኢትዮጵያ ፖሊስም ምስጋና አቅርበዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የላቀ ምስጋና አቅርበው የቻይና ሕዝብ ደህንነት ሚኒስቴር የሰጣቸው የ Great Wall Commemorative Gold Medal Award ሽልማት የሳቸው ብቻ ሳይሆን የመላው የኢትዮጵያ ፖሊስ ስለሆነ ከፍተኛ ደስታ ተሰምቶናል ብለዋል ሰልጣኞቹ። የውጭ ዜና። የደቡብ ምዕራብ ራስ ገዟ የሶማሊያ ግዛት ከኢትዮጵያ መከላከያና ከኢትዮጵያ ጋር መሆኗን ለሞቃዲሾ ኤርፖርት መሪዎች በፕሬዝዳንቷ በላፍታ ጋሬን በኩል በይፋ አሳውቃለች። የትልቋና ለሟ ግዛት መሪ ከኢትዮጵያ ሸበሌ ወንዝ የተቀዱ የሳውዝ ዌስት መሪው ላፍታ ጋሬን ካቢኔዎቻቸውንና የሀገር ሽማግሌዎችን ሰብስበው ከሞቃዲሾ ጠቅላይ ሚኒስትር ሐምዛ ባሬ የቀረበላቸውን ተማጽኖ ፍጹም እንዳልተቀበሉና የግብፅ ጦር በግዛታቸው ድርሽ እንደማይል የኢትዮጵያ ጦርም ከምድራቸው እንደማይወጣ እቅጩን አስታውቀዋል። ይባስ ብለውም ከሞቃዲሾ ጋር ያላቸው ነገር እያበቃ መሆኑን ጠቁመዋል። የግብፅም ተስፈኛ ሆነ ሞቃዲሾ ሚሊሻዎች ከወዲሁ 90% ግዛቴ የሚሉት ምድር ላይ መግቢያ መውጫ እያጡ መሆኑ እየተሰ የሱዳኑ ወታደራዊ መሪ ጀነራል አልቡርሃን ከደቡብ ሱዳን ፕሬዝደንት ሳልቫኪር ጋር በጁባ መክረዋል። ይህ በእንዲህ እንዳለ የሱዳን ተፋላሚ ኃይሎች ደቡብ ሱዳን ውስጥ ቅጥረኛ ተዋጊዎችን ይመለምላሉ የሚል ጥርጣሬ እንዳለው የተባበሩት መንግስታት ድርጅት ገልጧል። ደቡብ ሱዳን በሱዳኗ ፖርት ሱዳን በኩል የምታስወጣው ነዳጅ በጦርነቱ ሳቢያ ከተስተጓጎለ በርካታ ወራት ተቆጥረዋል። ሩሲያ በትራምፕ ላይ የተኮሰው ግለሰብ ከዩክሬን ጋር ግንኙነት አለው መባሉ በእሳት መጫወት ዋጋ እንደሚያስከፍል የሚያሳይ ነው አለችም። ክሬምሊን በዚህ አስተያየቱ አሜሪካ ከሩሲያ ጋር እየተዋጋች ያለችውን ዩክሬንን መደገፏ ተገቢ አለመሆኑን አመላክቷል። የሩሲያ ቤተ መንግስት ክሬምሊን የቀድሞውን የአሜሪካ ፕሬዝዳንት ዶናልድ ትራምፕን ለመግደል ሞክሯል የተባለው ግለሰብ ከዩክሬን ጋር ግንኙነት እንዳለው መጠርጠሩ በእሳት መጫወት ዋጋ እንደሚያስከፍል የሚያሳይ ነው ብሏል። ክሬምሊን በዚህ አስተያየቱ አሜሪካ ከሩሲያ ጋር እየተዋጋች ያለችውን ዩክሬንን መደገፏ ተገቢ አለመሆኑን አመላክቷል። ዶናልድ ትራምፕ ለሁለተኛ ጊዜ ግድያ ሙከራ ተደረገባቸው። ዋሽንግተን የዩክሬን ኃይሎችን ሩሲያ እንዲያሸንፉ በ10 ቢሊዮኖች የሚቆጠር ወታደራዊ ድጋፍ ለኪየቭ አበርክታለች በተሰማ ሰሞን ነው። የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ በትራምፕ ላይ የተቃጣ የግድያ ሙከራ ነው ሲል ስለገለጸው ክስተት የተጠየቁት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ማሰብ ያለብን እኛ አይደለንም ብለዋል። መጨነቅ ያለበት ራሱ የአሜሪካ የደህንነት አገልግሎት ነው። ያም ሆነ ይህ በእሳት መጫወት ዋጋ ያስከፍላል ሲሉ ደግሞ ተናግረዋል። የግድያ ሙከራው አሜሪካን ወደ አለመረጋጋት ሊከታት ይችላል ወይ ተብለው ተጠየቁት ፔስኮቭ ሩሲያ ሁኔታውን እየተከታተለችው ቢሆንም ይህ ሩሲያን የሚያስጨንቅ ጉዳይ አይደለም የሚል ምላሽ ሰጥተዋል። በፖለቲካ ተፎካካሪዎች መካከል ያለውን ጨምሮ በዚያ ያለው ውጥረት ከባድ እንደሆነ አይተናል ብለዋል ፔስኮቭ አክለው።
የፖለቲካው ትግሉ እየጠነከረ ነው። ብዙ ዘዴዎችም ጥቅም ላይ እየዋሉ ነው። ግዙፎች የአሜሪካ ሚዲያዎች ሲኤንኤን፣ ፎክስ ኒውስ እና ኒውዮርክ ታይምስ በስም ያልተጠቀሱትን ምንጭ ጠቅሰው እንደዘገቡት የግድያ ሙከራ በማድረግ የተጠረጠረው ሪያን ውስሌ ሮውዝ የተባለ ከሀይቲ የመጣ የ58 ዓመት ግለሰብ ነው። የሮዝ ስም የያዙት ሶስት የማህበራዊ ሚዲያ ገጾች ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት ጠንካራ የዩክሬን ደጋፊ መሆኑን የሚያመለክቱ ናቸው ተብሏል። ኒውዮርክ ታይምስ በ2023 ዩክሬን ለመርዳት ፈቃደኛ ስለሆኑ አሜሪካውያን ለሰራው ጽሑፍ ሮውዝን ቃለ መጠይቅ እንዳደረገለት ገልጿል። ሮውዝ በወቅቱ ለኒውዮርክ ታይምስ እንደተናገረው በ2022 ወደ ዩክሬን ሄዶ በርካታ ወራትን ማሳለፉንና ከታሊባን የሸሹ አፍጋን ወታደሮችን ዩክሬን ውስጥ ለመመልመል ሲሞክር ነበር። ትራምፕ የግድያ ሙከራ ሲደረግባቸው ይህ ለሁለተኛ ጊዜ ነው።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። ወዳጄ ልቤ፣ ለመውደቃችን ምክንያት፣ ለስብራታችን እንቅፋት፣ ለእድገታችን መሰረት፣ ለሉዓላዊነታችን መከበር፣ ለሌላም ለሌላም ደግና ክፉ ጉዳዮቻችን ምክንያት የሚሆኑት ፖለቲከኞቹ ናቸው። የስልጣን ሙጥኝ ያውርስ እንጂ የመተካካት አይደለም ይሉት አባዜ ያለባቸው፣ ስለ አገር ማሰብ እኔነት በልጦ በሙስና ሰክረው hangover ያደረባቸውና የዋለባቸው የማይለቃቸው ፖለቲከኞች ለመበላሸቱም ለመገንባቱም ተጠያቂ ምክንያትም ናቸው። ከትጥቅ ትግል የሰላማዊ ትግል የሚበልጥ መሆኑን በተግባር ያሳዩ የፖለቲካ ሰው ሰላምና ስለ አብሮነት እንደተናገሩ ከዚህ ዓለም በሞት መለየታቸው ተሰምቷል። ኢትዮጵያን ሊለውጥ ይችላል ብለው የሚያምኑበትን ሀሳብ ለመቀበል ቅድመ ሁኔታ አያስቀምጡ። መምህርነትና ፖለቲከኛነት አልተጋጨባቸውም። ትምህርት ቤት ሲሆኑ ምርጥ አስተማሪና ተመራማሪ፣ በፖለቲካው መድረክ የሀሳብ ተሟጋች ናቸው። ፖለቲካንም ሆነ አስተማሪነትን ሳይቀላቅሉ በየራሳቸው መድረክ አሳምረው ይወጧቸዋል። ከ3 አስርተ ዓመታት በተሻገረ የአደባባይ የፖለቲካ እንቅስቃሴያቸው ብዙ ችግሮችን በግጭትና በጠመንጃ አፈሙዝ መፍታት መሞከር ልማድ በሆነባት ኢትዮጵያ ሁሉንም አሸናፊ የሚያደርገው በጠመንጃ መሸናነፍ ሳይሆን የሀሳብ ሜዳ ላይ የተሻለ መሆኑ በተግባር አስመስክረዋል። በመምህርነትና ተመራማሪነት የብዙዎቹን የሕይወት መንገድ አቃንተው በፖለቲከኛነታቸውም ሕዝባቸውን ወክለው ተከራክረዋል። ባገኟቸው መድረኮች ሁሉ ሳይሰለቹ የሕዝብን ትክክለኛ ጥያቄ አሰምተዋል። ብዙ የቀድሞ ተማሪዎቻቸው የሚያውቋቸው በታታሪ መምህርነታቸውና የአርትዖት ስራውን በሰሩት Introductory to Basic Biology በሚለው መጽሐፍ ነው። በርካታ የድህረ ምረቃ ተማሪዎችን አማክረዋል፣ አብቅተዋል። በኢትዮጵያ ለበርካታ ዓመታት ሰላማዊ የፖለቲካ እንቅስቃሴ በማድረግ የሚታወቁት ታዲያ ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም በትምህርት ሚኒስትር ዴኤታነትም ሀገራቸውን አገልግለዋል። ፕሮፌሰር በየነ ጳጉሜ 4 ቀን 2012 የፖሊሲ ጥናት ኢንስቲትዩት ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ ተሹመው ሲያገለግሉ መቆየታቸው የሚታወስ ሲሆን መስከረም 7 ቀን 2017 ዓ.ም. ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። በፕሮፌሰር በየነ ጴጥሮስ ሞት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቻቸው፣ ወዳጅ ዘመዶቻቸው መጽናናትን እንመኛለን። የሞርስ ኮሚኒኬሽን ዝግጅት ክፍል ባልደረቦች።
የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ኮሚኒኬሽን ፌርማታ ነው። በሞርስ ኮሚኒኬሽን ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼንና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያ እውነት ከታሪክ ማዕድ አቀርብላችኋለሁ፣ አካፍላችኋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። ወዳጄ፣ የመጨረሻ ምሽግ ለሚሆነውና ለሉዓላዊ ግዛት መከበር ሕይወቱን ለሚሰጠው ሰራዊት ክብርን ማሳያ፣ ለከፈለው ዋጋ መታሰቢያ፣ ደጀን የሆነው ወገን ከጎኑ የቆመ መሆኑን ለማሳየት ይረዳል ተብሎ የጦር ኃይሎች ቀን፣ የመለዮ ለባሹ ቀን እንደየሀገራቱ በታላላቅ ስነ ስርዓት ይከናወናል ብዬ ባለፈው የጀመርነውን ጨዋታ ሳልቋጭልህ ቆየው። ይቅርታህን እንደምትሰጠኝ ገምታለሁ ወዳጄ። እናም ሌሎች ሀገራት የጦር ኃይሎች ቀን ወይም የመለዮ ለባሹን ቀን በላቀ ብሔራዊ ትኩረትና ከፍተኛ ዝግጅት ማክበር እንዳለባቸው በአጽንኦት የተነተነ አንድ የአሜሪካ ወታደራዊ ድረገጽ ወታደሮች በማንኛውም እጅግ አደገኛ ምሽግ በመያዝ በመጀመሪያ የውጊያ ረድፍ ላይ የሚገኙ መሆናቸውንና ሰራዊቱ ቀን ከፍተኛ ትኩረት ተሰጥቶት የሚከበረውም ለዚሁ ነው፣ ለጨዋ ወታደሮች ክብር ለመስጠት ነው ሲል ማስነበቡን ጠቅሼልህ ነበር። የጦር ኃይሎች ቀን በመሰረታዊነት የሚከበረው ኑሯቸውን ከጠላት ጥቃት ሲከላከሉ መስዋዕት የሆኑ ወታደሮችን ለማክበር ሲባል ነው ይላል ይኸው ድረገጽ ባስነበበው ጽሑፍ። እናም በይደር ወዳቆየነው የጦር ኃይሎች ቀን እናልፋለን። ዛሬ የምናነሳው ናይጄሪያን ይሆናል። የናይጄሪያ ጦር ኃይሎች ቀን አከባበር ታሪክ ወሰብሰብ ያለ ነው። የናይጄሪያ ጦር ኃይሎች ቀን በየዓመቱ July 6 ይከበር እንደነበር የሚያወሳ ማስረጃ አለ። ይህ ቀን በናይጄሪያ ጦር ኃይሎች ታሪክ የሚጠቀስበት አንዱ ምክንያት አገሪቱ የእንግሊዝ ቅኝ ተገዥ በነበረችበት ወቅት ሌተናንት ጆን ሃውሌ ግሎቨር የተባለ የሮያል ባህር ኃይል መኮንን የወደብ ከተማዋ ሌጎስ ገዢ በነበረበት በ1863 እንደ አውሮፓ አቆጣጠር መሆኑ ነው፣ ከወቅቱ የባርነት እስር ነጻ የወጡ 18 የሰሜን ናይጄሪያ ሀውሳስ ጎሳ አባላትን መርጦ የጥቁሮች ጦር ያቋቋመበት ቀን ነው ይባላል። ይህ July 6 ሌላም የሚጠቀስ ታሪክ አለው። በናይጄሪያ ታሪክ አሰቃቂ የእርስ በርስ ጦርነት የተካሄደበት የቢያፍራ ግዛት የመገንጠል ጦርነት የተጀመረውም July 6 1967 ነው። ይሁን እንጂ ናይጄሪያ በእንግሊዝ ቅኝ ግዛት ስር በነበረችበት ወቅት የጦር ኃይሎች ቀን የሚከበረው በእንግሊዝ ቅኝ ግዛቶች የጋራ ብልጽግና ሀገሮች የቀን አቆጣጠር መሰረት አንደኛው የዓለም ጦርነት በተጠናቀቀበት ቀን November 11 እንደነበር የሀገሪቱ ጦር ኃይሎች ታሪክ ያስረዳል። July 6 1967 የተጀመረው የቢያፍራም የመገንጠል ጦርነት በናይጄሪያ መንግስት ድል አድራጊነት ከተጠናቀቀበት January 15 ቀን 1970 በኋላ የሰራዊቱ ቀን ወደ January 15 መዛወሩ ተጠቅሷል። በ1976 መከበር የጀመረው 47 ዓመታትን ያስቆጠረው የናይጄሪያ ጦር ኃይል ቀን በከፍተኛ ወታደራዊ ዝግጅት በየዓመቱ January 15 ቀን ይከበራል። ይህ ቀን ሰራዊቱ ብቻ የሚያከብረው ሳይሆን የሕዝብ በዓልም ጭምር ነው። በናይጄሪያ ጦር ኃይሎች መታሰቢያ ቀን የናይጄሪያ ጦር ኃይሎች አባላት ይከበራሉ። በተለይም በአንደኛውና በሁለተኛው የዓለም ጦርነቶች የተሳተፉና የተሰዉ የናይጄሪያ ወታደሮች ይዘከራሉ። ከዚህም በተጨማሪ July 6 1967 ተጀምሮ January 15 ቀን 1970 የተጠናቀቀው የቢያፍራው የእርስ በርስ ጦርነት ድል አብሮ ይታሰባል። በ Global Fire Power መረጃ መሰረት የናይጄሪያ ጦር ኃይል ጥንካሬ በአፍሪካ አራተኛነት፣ በዓለም ደግሞ በ35ኛ ደረጃ ላይ ይገኛል። የናይጄሪያ ጦር ኃይሎች በዋናነት ሶስት ወታደራዊ ክፍሎች ያሉት ሲሆን እነሱም የናይጄሪያ ሰራዊት፣ የናይጄሪያ ባህር ኃይል እና የናይጄሪያ አየር ኃይል የሚባሉ ናቸው። ሁሉም ተናጋሪ፣ ሁሉም ተንታኝ የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የሳጠርን፣ ከእኛነት መጋመድ የኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበት የአብሮነት ድልድይን ሰባብረው የጣሉ፣ የአንድነታችን ግንብ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያ የጀመሩ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያ እኛ እስካሁንም የቆየ ነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆነን፣ እንኳንም አንድ ሆነን፣ እንደ ጥቂቶቹ የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆነን፣ ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ እውነት ነውና እነሆኝ ብያለሁ። ፕሮግራማችን እየተገባደደ ነው። እኔ የሞርስ አጋፋሪያችሁ ኢዮብ ደመቀ፣ ምስል ወድምፅ ቀራጺ ባለሙያዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ ሀገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎሌን ተነፍቶ፣ በአየር ኃይል ፓሬድ፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ የሞርስ ኮሚኒኬሽን ADC ሲያጣራ ቤተሰቦቻችንን በሞርስ ኮሚኒኬሽን ዩቲዩብ ቻናል ላይ፣ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ፣ ሌላው በሞርስ ኮሚኒኬሽን ፌስቡክ ላይ በፍቅርና በውዴታ እየተከታተሉ አግኝታችኋል። በነገራችን ላይ ከመርሃ ግብሩ የበላይ ጠባቂ በተሰጠ ፈቃድ በቅርቡ በተለያዩ አካባቢዎች በመዘዋወር ሞርስ ኮሚኒኬሽን መርሃ ግብር ላይ share፣ subscribe ያደረጉትን እንሸልማለን። እናም እርስዎን ወዳጆቹም የሞርስ ኮሚኒኬሽንን share፣ subscribe እያደረጋችሁ የእኛን መምጣት መጠበቅ ትችላላችሁ። እኛ ከመምጣታችን በፊት 10 ሰውና ከዚያ በላይ share አድርጌያለሁ የሚል screenshot አድርጎ በአድራሻችን ቢልክልን ተሸላሚ እንደሚሆን ከወዲሁ እናሳውቃለን። ከዚህ ባሻገር በሀገር ውስጥም በውጭ ሀገርም ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ትችላላችሁ። ወይም በሞባይል ስልክ ቁጥር 0911698322 መደወል ትችላላችሁ። በነገራችን ላይ የአፋልጉን ቤተሰቦቻችሁን ተራርቃችሁና ተጠፋፍታችሁ የምትገኙ ቤተሰቦቻችሁን አፋልጉን የሚል ጥያቄ የሰነዘራችሁልን ነው፣ ያቀረባችሁልን ነው። በዚህ ጉዳይ ላይ የበላዩ ጠባቂ የሚሰጡትን ውሳኔ በቅርቡ የምናሳውቃችሁ ይሆናል። በነገራችን ላይ የምዕራባውያን የጦር መሳሪያ ድጋፍ መዘግየት ዩክሬንን ከፍተኛ ዋጋ እያስከፈለ ነው አሉ ፕሬዚደንት ዜሌንስኪ።
ፕሬዚደንቱ በምስራቅ ዩክሬን ከሚገኙ ብርጌዶች ግማሽ ያህሉ መሳሪያ ያልታጠቁ መሆናቸውን ተናግረዋል። ምዕራባውያን ለዩክሬን የሚያደርጉት ጦር መሳሪያ ድጋፍ በመዘግየቱ የሀገሪቱ ጦር ከፍተኛ ዋጋ እየከፈለ እንደሚገኝ ፕሬዚዳንት ቮሎዲሚር ዘለንስኪ የተናገሩት። ፕሬዚደንቱ ከሰሞኑ ከሲኤንኤን ጋር ባደረጉት ቃለ መጠይቅ እንዳሉት የጦር መሳሪያዎቹ በአስፈላጊው የውጊያ ግንባር በቶሎ ባለመድረሳቸው ከፍተኛ ጉዳት እየደረሰ ከመሆኑ በላይ የሩሲያ ጦር ግስጋሴ እንዲፋጠን አድርጎታል ብለዋል። የውክልና ጦርነት መሆኑ ነው። ፕሬዚዳንት ዘለንስኪ ኔቶ የሩሲያን ሚሳኤል መትቶ እንዲጥል ጠየቁ የተባለውም በዚያው ሰሞን ነው። ይሁን እንጂ በምስራቅ ዩክሬን ዋነኛ የጦር መሳሪያና ሎጂስቲክ ማሳለጫ በሆነችው ፖክሮቭስክ አቅራቢያ ሩሲያ በርካታ ስፍራዎችን በመቆጣጠር ላይ እንደምትገኝ ያልሸሸጉት ፕሬዚደንቱ በዚህ አካባቢ ሌላ የጥቃት ዘመቻ መከፈቱን ተናግረዋል። በምስራቅ ዩክሬን የሚገኘው ሁኔታ እጅግ አስቸጋሪ እንደሆነ ገልጸው በስፍራው ከሚገኙ ብርጌዶች ግማሽ ያህሉ ትጥቅ ያልታጠቁ ናቸው ብለዋል። በተጨማሪም በርካታ ወታደሮችን አጥተናል። ምክንያቱ ደግሞ በአካባቢው የሚዋጉ ወታደሮች ጥይት መከላከያ፣ የመድፍና የሌሎች ከባድ መሳሪያዎች ተተኳሽ እጥረቱ ከፍተኛ ነው ሲሉ ተናግረዋል። አሜሪካና የአውሮፓ ሀገራት ቃል የገቧቸው የጦር ድጋፎች መዘግየቱን ያነሱ ዘለንስኪ እነዚህን ድጋፎች በመጠቀም ትጥቅ ለመታጠቅ ተዘጋጅተው የነበሩ 14 ብርጌዶች በከፍተኛ የጦር መሳሪያ እጥረት መስዋዕትነት እየከፈሉ መሆናቸውን ነው የተናገሩት። ፕሬዚደንቱ የረጅም ርቀት ሚሳኤሎች የጦርነቱን ውጤት በመቀየር በኩል ከፍተኛ አስተዋጽኦ እንዳላቸው ባነሱት ንግግር ቭላዲሚር ፑቲን የሚያስፈራቸው ብቸኛ ጉዳይ የሕዝብ ቁጣ ነው። በረጅም ርቀት ሚሳኤሎች በሩሲያ ውስጥ ኢላማዎችን ማጥቃት ብንጀምር የሚፈጠረውን ጉዳት ተከትሎ በሚኖረው የሕዝብ ቁጣ ፑቲን ለውይይት ሊቀመጡ እንደሚችሉ እርግጠኛ ነኝ ብለዋል። የአሜሪካ ፕሬዚደንት የደህንነት አማካሪ ጄክ ሱሊቫን መንግስት ለኪየቭ በመጠኑ ከፍ ያለ የጦር መሳሪያ ድጋፍ ለማድረግ እየተወያየ እንደሚገኝ ይፋ አድርገዋል። አሜሪካ በቅርቡ 200 ሚሊዮን ዶላር በላይ ግምት ያላቸው የጦር መሳሪያዎችን ድጋፍ ለማድረግም ቃል ገብታለች። ዩክሬንም ይህንን እየተጠባበቀች ነው። ሳንሰነባበት ኢትዮጵያ ብትናገረው የሌለባትን አመል ከየት አመጣችው ያስብላታል እንጂ ሰሞነኛው የግብፅ እዩኝ እዩኝ በኋላ ደብቁኝ እንደሚያመጣ ጠፍቷት አይደለም። አቅራቢያዋ የሚገኙትን የመንን፣ ሊቢያን፣ ሶሪያን ለማፍረስ መዶሻና ዲጂኖ ያቀበለች ግብፅ ዛሬ ሞቃዲሾን ለማፍረስና በፍርስራሹ አቧራ ነጫጭባ ለመሆን እየሰራች ያለችው ግብፅ ሴራዋ ምን እንደሆነ ኢትዮጵያ ስለምታውቀው አካሄዱን ታውቅበታለች። ግን ወያኔንና ሻዕቢያን ለማስታረቅ ጫማዋን ለምን እንደምትጨርስ አልገባኝ። ኤርትራ ሉዓላዊት አገር ከሆነች ቆይታለች። ወያኔም ከ4 ኪሎ መቀሌ ከገባ አንድ 6 ዓመት ሊሆነው ነው። በምርጫ ቦርድ የፈረሰ ፓርቲም ከሆነ ሰነበት። እና ማንንና ማንን ነው ግብፅ የምታስታርቀው? ሰሜን ላይ ቁርሴን በልቼ እራቴን ምስራቅ ላይ የሆነ ነገር ቀማምሼ አዳሬ ካይሮ ይሆናል ብላ ምን ነው ባዘነች? ነገሩ ልዩ ከበባ መሆኑ ነው። ኢትዮጵያ አሁን የውስጥ ችግር ስላላት ምክንያት ያለውም ምክንያት የሌለውም ጥያቄ አለኝ ሲል የነበረ ጥያቄው የተመለሰለትም የሚተነኩሳት በመሆኑ አሁን በኢትዮጵያ መደማመጥ ጠፍቷልና በጫጫታው መሃል እንክበባት ነው እንዴ? ሻዕቢያ፣ ወያኔ በምዕራባውያን ድጋፍ ግብፅ ክራንች ላይ የተደገፈችው ሶማሊያ ሆነው ለመወጠር ካልሆነ በየትኛው ሕጋዊ ማዕቀፍ ነው አንድ መንግስትን ከአንድ የሌላ አገር የፖለቲካ ድርጅት ጋር ለማስታረቅ የሚቻለው? በየትኛውስ በነበራቸው ታሪካዊ ተግባቦት ነው ቁርሾውን ተዉት የሚባባሉትና ታረቁ የሚባለው? ለማንኛውም ይህ ሁሉ ዱለታ መንስኤው በውስጣችን ያለው ያለመደማመጥ ምክንያት ነውና ኢትዮጵያን ብሎ ኢትዮጵያንና ኢትዮጵያውያንን የሚጎዳ ተግባር መቆጠብ ከፖለቲከኞቹ ይጠበቃል። ይህ የእኛ ችግር ባዕዳንን እያስፈነደቀ እንደ ፈንዲሻ እዛም እዛም እየዘለሉ ነውና ለእነርሱ ቀዳዳ ላለመተው ፖለቲከኞች አዋጭ የሆነ ስራችሁን ስሩ። ይህ የጠቆረ ሳያግባባን ቀርቶ ብዙ ዋጋ ያስከፈለ ቀን እኮ ያልፋል ጎበዝ። ደግሞም እስካሁን ያስተዋልነው ክፋት ሁሉ ከእንግዲህ ወደ ነበረበት ደግነት ይመለሳል። ዘንድሮማ ችግራችን ይፈታል። ዘመኑ አዲስ ነውና በኢትዮጵያ ተስፋ አይቆረጥም። የጠፋው ይገኛል፣ የወደቀው ይነሳል፣ የተደበቀው ይገለጣል፣ በአቧራ የተሸፈነው ይጠረጋል፣ ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥል። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። ተስፋ አደርጋለሁ መጋደል ያበቃል፣ መጨከን ይቀራል። ከክፎች በመንጨቱ ባይቀርም እንኳን ክፉ የመሆን ጉዳይ አብቅቶ ክፉ አድራጊዎች በፍርድና በፈጣሪ ፊት ስለ ፍትህ የሚቆሙበት ቀን ይቀርባል። ፈሰሰ እንባ ይታበሳል። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ መከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያ ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር ተላ
ይህ ሞርስ ነው። ይህ ሞርስ ነው።